ያሳለፍነው 2017 እና የጀመርነው 2018 ይሆናል ተብሎ የማይጠበቁ ተአምራዊ ጉዳዮች ኢትዮጵያ ውስጥ እየሆኑ ያለበት ሁኔታ ነው ያለው። ከዚህ ውስጥ አንዱ የህዳሴ ግድባችን የሁላችንም አሻራ፣ የአይበገሬነታችን መገለጫ፣ በራሳችን አቅም፣ በራሳችን እውቀት፣ በራሳችን ሀብት ገንብተን ለጠላትም ለወዳጅም ማንነታችንን ያስመሰከርንበት በስኬት የተጠናቀቀበት ዓመት ነው 2017። ለዛ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። ከዛ በተረፈ ግብርናችን እንዳይዘምን ማነቆ ከሆኑት ውስጥ አንዱ የሆነው የአፈር ማዳበሪያ ከውጭ ማስገባትን ለማስቀረት የአፈር ማዳበሪያ ግዙፍ የአፈር ማዳበሪያ ፋብሪካ ለመገንባት ከሳምንት በፊት የመሰረት ድንጋይ የጣልንበት ልክ የዛሬ ሳምንት ነው። ለዘመናት ስንመኘው የነበረው የማዕድን ሀብታችን አካል የሆነው የተፈጥሮ ጋዝ የመጀመሪያው phase ምርት የጀመረበት፣ ለሁለተኛው phase ደግሞ መሰረተ ድንጋይ የተጣለበት፣ እንዲሁም የነዳጅ ማጣሪያ ለመስራት እንዲሁ መሰረተ ልማት የተጣለበት፣ በርካታ ትልልቅ mega የወርቅ ማምረቻ ፋብሪካዎች ግማሹ የተመረቁ ግማሹ ለመመረቅ በሂደት ያሉበት፣ የኢትዮጵያን ትንሣኤ የኢትዮጵያን ማንሰራራት እውን ማድረግ የሚችሉ በርካታ ስራዎች ተሰርተዋል። የዛሬውም የነዛ ድንቅ ስራዎች አንድ አካል ነው። በሁለት ምክንያት ነው ይሄን የምለው። አንደኛው ይሄ መሰረተ ልማት ዛሬ የምንጀምረው ከዋናው የባቡር መስመር ወደ ኤምጂ ሆልዲንግ ኢንዱስትሪያል ፓርክ የሚያገናኘው ይሄ የባቡር ሀዲድ በሀገር ልጆች ለመጀመሪያ ጊዜ በሀገር ልጆች ዲዛይን ተደርጎ በሀገር ልጆች የሚሰራ መሆኑ ልዩ ያደርገዋል። የዚህ የኢትዮጵያ የማንሰራራት አንዱ አካል ተደርጎ የሚወሰድ ነው። ሁለተኛ ይሄ ስራ ፋይናንስ ተደርጎ የሚሰራው በግል ባለሀብት መሆኑ ነው። ይሄም ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ። ስለዚህ እኛ ኢትዮጵያኖች በድጋሜ ለዚህ በመብቃታችን እንኳን ደስ ያለን ለማለት እወዳለሁ። በተለይ ደግሞ የኢትዮ ጅቡቲ ዋና ስራ አስፈጻሚ ኢንጂነር ታከለና የኤምጂ ኢንቨስትመንት ሆልዲንግ ባለቤትና ዋና ስራ አስፈጻሚ አብዱልሐኪም እንኳን ደስ ያላችሁ፣ ታሪክ ስለሰራችሁ። እንግዲህ ለዚህ ኢትዮጵያ ለተያዘችው የብልጽግና ጉዞ እና ለገባችበት የማንሰራራት ምዕራፍ መሳካት የትራንስፖርትና ሎጂስቲክስ አገልግሎት እጅግ በጣም ወሳኝ ነው። ትራንስፖርትና ሎጂስቲክስ እንዲሳለጥ ደግሞ ይህንኑ ማሳለጥ የሚችሉ መሰረተ ልማት ቁልፍ ስራ ቦታ አለው። ከመሰረተ ልማቶች ሁሉ የባቡር መሰረተ ልማት ቅድም በዶኩመንተሪውም እንደተገለጸው በጣም ቀልጣፋ፣ ወጪ ቆጣቢ፣ ብዙ እቃዎችን አንድ ላይ በአጭር ጊዜ ጭኖ የሚያደርስ በመሆኑ እጅግ በጣም ተመራጭ ነው። ኢንጂነር ታከለ እንዳለው የባቡር ሴክተሩ ለአፍሪካም ለዓለምም የሁለት ሀገራት ቅንጅት፣ የሁለት ወንድማማች ሀገራት የኢትዮጵያና የጅቡቲ የመተባበር፣ የመቀናጀት፣ አብሮ የመስራት ተምሳሌት ሆኖ ሳለ፣ ረጅም እድሜ ያስቆጠረ ሆኖ ሳለ የእድሜውን ያህል ግን አልተራመደም በተለያዩ ምክንያቶች። አሁን ግን ያ ምዕራፍ ያበቃ ይመስለኛል። ሁለቱ ወንድማማች ሀገራት ከምንጊዜውም በላይ ኢትዮጵያና ጅቡቲ አብረው ለመበልጸግ፣ አብረው ወደ ብልጽግና ለመቀላቀል ቆርጠው ተነስተዋል። መሪዎቻችን እንደ ሁለት ሀገር መሪ ሳይሆን እንደ አንድ ሀገር መሪ እየመከሩ፣ እንደ ወንድማማቾች፣ እንደ ታላቅና ታናሽ ወንድማማቾች እየመከሩ በጋራ የሚሰሩበት ሁኔታም ስለተፈጠረ፣ አክሲዮን ማህበሩም የኢትዮ ጅቡቲ አክሲዮን ማህበሩን ትክክለኛ አመራር ስላገኘ ይሄ የኋላ መቅረቱ ምዕራፍ የተዘጋ ይመስላል። ዛሬም የምንጀምረው የማገናኛ ሀዲድ ግንባታ የዚህ አንዱ ማሳያ ነው።
ይሄ ብቻ አይደለም። የኢትዮ ጅቡቲ አክሲዮን ማህበር ለመሰላት አቅዶ እየተንቀሳቀሰ ያለው ኢንጂነር ታከለ ቅድም ጠቅሷል። ያልጠቀሰው በቅርቡ ፍቃድ እየጠበቀ ያለው የ free zone ከሎጂስቲክስ ጋር የሚያያዝ የነፃ የኢኮኖሚ ዞን ግንባታም በሂደት ላይ ያለ ነው። ይሄም በጅቡቲና በኢትዮጵያ መካከል ወጪና ገቢ ንግድን ከማሳለጥ አንጻር፣ የሎጂስቲክስ ዋጋን ወይ ደግሞ የሎጂስቲክስ ወጪን ከመቀነስ አንጻር ትልቅ አስተዋጽኦ ያለው ጉዳይ ነው። ስለዚህ እንደዚህ አይነት ስራዎች እንዲበረታቱ በሀገር እውቀት፣ በሀገር አቅም ለኢትዮጵያን ብልጽግና እውን ማድረግ ትክክለኛ አማራጭ ነው፣ የሚገባም ጉዳይ ነው። ኢትዮጵያ በሌሎች በጎ ፍቃድ አትበለጽግም። ኢትዮጵያ መበልጸግ ካለባት በራሷ ሀብት፣ በራሷ እውቀት፣ በራሷ ልጆች ታታሪነት ነው መሆን የሚገባው፣ መሆን የሚችለው። ከሌላ ስንጠብቅ ነው ሁሉ ነገር እያለን እንደሌለን ሆነን ወደ ኋላ የቀረ ነው። ፈጣሪ በተፈጥሮ ሀብት፣ በከርሰ ምድር፣ በገጸ ምድር፣ በአየር ንብረት ሳይቀር አድሎ ሁሉን አሟልቶ የሰጠን ሀገር ሆነን ሳለ የሚተባበር፣ የሚግባባ፣ በልዩነት ውስጥ አገራዊ አንድነቱን አጠናክሮ የሚኖር፣ በችግር ጊዜ ሁሉ ሳይቀር ሕዝብ እያለን መሆን በሌለንበት ደረጃ ሆነን የቀረነው ሁሉን ነገር መኮረጅ ስለምንወድ ነው። በራስ በተለይ መሪዎቻችን፣ ይህችን ሀገር ሲመሩ የነበሩ መሪዎች ፖለቲካውን መኮረጅ ይፈልጋሉ። ከሀገራችን ተጨባጭ ሁኔታ ጋር የማይሄድ ነገር ሁሉ እየኮረጁ፣ አንዳንዴም የውጭ ድጋፍ እየጠየቁ እየጠበቁ ሀገራችን የዓለም ጭራ እንድትሆን ተደርጓል። ያለ እጣ ፋንታዋ፣ ያለ ቦታዋ። አሁን ያለፉት 7 ዓመታት ይሄንን ታሪክ ነው የቀየረው። ሀሳብም አለን ነው የክቡር ጠቅላይ ሚኒስትራችን ዋናው መነሻው። ኢትዮጵያ ሀብት ብቻ ሳይሆን ሀሳብ አለን፣ ህልም አለን፣ አልመን መፈጸም እንችላለን ነው። ያ ሀሳብ ደግሞ በመድብል ጭምር የተቀመጠ፣ በመደመር፣ በመደመር መንገድ፣ በመደመር ትውልድና በመደመር መንግስት በአራት መድብሎች የተቀመጠ፣ መንዝረን ከሰራን የኢትዮጵያን ብልጽግና በአጭር ጊዜ እውን ሊያደርግ እንደሚችል ይሄ ደግሞ በተግባር በ7 ዓመት ያየ ነው። በተለይ ደግሞ 2017 እና 2018 እውነኛ ማስረጃችን ናቸውና በዚሁ አጋጣሚ እነኚህን መድብሎች እንድታነቡ መልእክቴን እያስተላለፍኩ እና የክቡር ጠቅላይ ሚኒስትርን ራዕይን ለማድረግ በየደረጃቸው እየመነዘሩ ያሉ የቁርጥ ቀን የኢትዮጵያ ልጆች እየተፈጠሩ ስለሆነ፣ አጋጣሚውን እየተጠቀሙበት ስለሆነ የኢትዮጵያችን ብልጽግና እውን አይቀርም። መሰረተ ልማቱ እንደተባለው ይሄን መጀመሪያችሁ ነው። እጃችሁን የምታፍታቱበት ነው። ግባችሁ መሆን ያለበት ኢትዮጵያ በባቡር መሰረተ ልማት ገና ነች። የባቡር መሰረተ ልማት በሀገሪቷ በሙሉ መስፋፋት አለበት። ኢትዮጵያ ሀገራችን ከሰሜን ደቡብ፣ ከምስራቅ ምዕራብ እርስ በርስ መተሳሰር አለብን እኛ። ከዛ በተረፈ ደግሞ ከጎረቤት ሀገሮቻችን ጋር መተሳሰር አለብን። የአፍሪካን አህጉራዊ ነፃ የንግድ ቀጠና እውን በማድረግ ውስጥ ኢትዮጵያ የራሷን ጉልህ ሚና መጫወት አለባት። ለዚህ ደግሞ መሰረተ ልማት፣ በተለይ የባቡር መሰረተ ልማት እጅግ ወሳኝ ስለሆነ ይሄን በቀጣይነት እንደምታደርጉ፣ ሌሎች የግል ባለሀብቶችንም የአቶ አብዱልሐኪምን ፈለግ እንደምትከተሉ ጥርጥር የለኝም። ይሄን እውን በማድረግ ውስጥ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት፣ በተለይ ደግሞ ሚኒስቴር መስሪያ ቤታችን የትራንስፖርትና ሎጂስቲክስ ሚኒስቴር አስፈላጊውን ሁሉ ድጋፍ እንደሚሰጣችሁ በዚሁ አጋጣሚ እያረጋገጥኩ ለዚህ በመብቃታችን እንኳን ደስ ያላችሁ። ይሄን ያደረጋችሁ በእኔና በሚኒስቴር መስሪያ ቤቴ ስም እጅግ በጣም አመሰግናለሁ።